ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ ወደ እናንተ የሚያደርሰው ማህደረ ወሎ መሰናዷችን ተጀምሯል። የከፍተኛ ትምህርት ተቋማት ዋነኛ ተግባሮቻቸው ከሆኑት መካከል ጥናትና ምርምር ማካሄድ አንዱ ነው። የጥናትና ምርምር ስራዎችን የሚያቀርቡባቸው ኮንፈረንሶች ደግሞ በአመቱ መጨረሻ ወራት ይካሄዳሉ። ወሎ ዩኒቨርሲቲ በአመቱ መጨረሻ ወራት ካካሄዳቸው ኮንፈረንሶች መካከል 10ኛው የጥናትና ምርምር ኮንፈረንስ የዛሬው የማህደረ ወሎ መሰናዷችን ትኩረት ነው። አብራችሁን ቆዩ። አሜሪካ ከአጠቃላይ የሀገር ውስጥ ምርት እድገቷ ወይም GDP በአመት 28%፣ ቻይና 22% እንዲሁም ጃፓን 7% በጀታቸውን ለጥናትና ምርምር እንደሚያውሉ ይጠቀሳል። እነዚህ ሀገራት ለጥናትና ምርምር በሰጡት ትኩረትና መጪውን ትውልድ ታሳቢ ባደረጉ የምርምር ውጤቶች እድገታቸው የበለጠ እየተፋጠነ መምጣቱ ይገለጻል። በኢትዮጵያ የሚካሄዱ የጥናትና ምርምር ስራዎችም መሬት ላይ ያሉ የሕዝቡን ችግሮች የሚፈቱ፣ ሕይወት የሚቀይሩ፣ የፈጠራ ስራዎች ላይ ያተኮሩ መሆን እንዳለባቸው ሲገለጽ እንሰማለን።
10ኛው የወሎ ዩኒቨርሲቲ ዓመታዊ ኮንፈረንስ Applied Science in Excellence in Technology and Innovation ነው በሚል theme ነው የተካሄደው። ምክንያቱም የኛ ዩኒቨርሲቲ በአሁኑ ጊዜ የተግባር ተኮር ዩኒቨርሲቲ or applied science ዩኒቨርሲቲ ነው። ከ14ቱ አንዱ ነው ማለት ነው። ስለዚህ applied science ዩኒቨርሲቲ እንደመሆኑ መጠን ወደ መሬት ጠብ የሚሉ community ዎችን ወይም ህብረተሰቡን የተሻለ የኑሮ ደረጃ የሚያሻሽሉ ምርምሮችን የሚቀርቡበት ፕሮግራም ነው ማለት ነው። ከሌላው ጊዜ የተሻለ እና theme ኡም ራሱ የተለየ የሆነው ለዚህ ነው።
ለዚህ ደግሞ ከፍተኛ ትምህርት ተቋማት ትልቁን ኃላፊነት ወስደዋል። ከከፍተኛ የትምህርት ተቋማት ዋና ዋና ተግባራት ውስጥ ጥናትና ምርምር ማካሄድ ዋነኛው ነው። ከፍተኛ የትምህርት ተቋማቱ የሚያከናውኗቸውን የምርምር ስራዎች ተደራሽ ለማድረግ ከሚከተሏቸው መንገዶች ውስጥ ደግሞ የምርምር ኮንፈረንስ ማካሄድ አንዱ ነው። በበጀት ዓመቱ ማጠቃለያ ወራት የሚካሄዱት የምርምር ኮንፈረንሶች የራሳቸው ጉልህ ሚና አላቸው። ወሎ ዩኒቨርሲቲም በዓመቱ መጨረሻ ካካሄዳቸው የምርምር ኮንፈረንሶች የምንረዳው ይህንን ነው።
በተለያዩ የተቋማችን አካሎች፣ ክፍሎች፣ በቴክኖሎጂ ኢንስቲትዩታችን እንዲሁም በቋንቋ እና ኮሚኒኬሽን ትምህርት ቤቶች የተለያዩ ኮንፈረንሶች የተካሄዱ ይገኛሉ። ይሄኛው በዩኒቨርሲቲ ደረጃ ሁሉም የዩኒቨርሲቲ ካምፓሶች በጋራ የሚያዘጋጁት national conference ነው፣ ሀገራዊ ኮንፈረንስ ነው። የዚህ ሀገራዊ ኮንፈረንስ እንደምታዩት ያው ችግር ፈቺ ምርምር እና ፈጠራ በሳይንስና ቴክኖሎጂ ዘርፍ ለቀጣይነት ላለው ልማት በሚል ነው በቀጥታም ባይሆን ትርጓሜው። ስለዚህ ይህ research በተለይ national conference እንደመሆኑ መጠን የተለያዩ ተመራማሪዎችን ወደ ዩኒቨርሲቲ በማምጣት የምርምር ውጤታቸውን የሚያቀርቡበት አውድ በመፍጠር፣ ከእኛ ተመራማሪዎቿ በጋራ የሚሰሩበትን አውድ በመፍጠር ረገድ ራሱን የቻለ አስተዋጽኦ ያደርጋል የሚል እምነት አለን። የተመረጡት የምርምር ወረቀቶችና keynote ቁልፍ ተናጋሪዎቹም በዚሁ ዘርፍ ላይ የበቃ የላቀ እውቀት ያላቸው ሰዎች ናቸው። በጣም ደስ የሚያሰኘው ይሄ national conference የ international ይዘትም አለው። አንደኛው ቁልፍ ተናጋሪያችን የ mechatronics እና የሮቦቲክስ ፕሮፌሰር ናቸው። ከኔዘርላንድ ነው በቀጥታ የሚያደርጉልን። ይሄ ደግሞ ይሄ የ digital divide ኡ ሳያግደን በተለይ የግቢያችንን ቴክኖሎጂ መሰረተ ልማት፣ የቴክኖሎጂ መሰረተ ልማት በመጠቀም በ hybrid conference ነው ማለት ነው። በአካል ተገኝቶ ማቅረብ ይቻላል። እንደገና online በ Zoom ገብቶ ቁልፍ ንግግሮችን ማቅረብ፣ ምርምሮችን ማቅረብ የሚቻልበት ዘመናዊ አሰራር በመዘርጋት ላይ ያለን እንገኛለን። ይሄን የምናደርገው ልምድ የምንቀያየረው በሀገራችን ውስጥ ካሉ ትልልቅ ተመራማሪዎች ብቻ ሳይሆን ዓለም አቀፍ ይዘት እንዲኖረውም ትውልደ ኢትዮጵያውያን በተለያየ ዩኒቨርሲቲ ሆነው የምርምር ውጤታቸውን የሚያጋሩበት፣ እነሱም ወቅታዊ ሁኔታዎችን ከኢትዮጵያ አንጻር ግንዛቤ የሚወስዱበትን አውድ በመፍጠር ረገድ እንዲህ አይነት ኮንፈረንስ ትልቅ አስተዋጽኦ ይኖራቸዋል። ኢትዮጵያን የመሰለ University of Applied Science እንገነባለን በሚል ረገድ በተለይ ወሎ ዩኒቨርሲቲ የራሱን ሞዴል እየሰራ ይገኛል። በአንድ በኩል እንደሚታወቀው ዩኒቨርሲቲያችን ሰፋ ጥልቀት ያለው፣ ሰፋ ያሉ ፕሮግራሞችም ያለው ነው። በሌላ በኩል ደግሞ ተግባር ተኮር ከኢንዱስትሪው ጋር ትስስር ያላቸው ፕሮግራሞችን ይዞ የመቀጠል ፍላጎት ያለው ነው። ሁለቱን አጣጥሞ የሚሄድ ሰፊ ተቋም እንገነባለን። Remodel redefine እያደረግን ያለ ነው። ስለዚህ አንዱ ጉዳያችን በተለይ በምርምር ዘርፍ እንደው ለምርምር የሚሰራው ለምርምር ለመስራት ተብሎ ብቻ ሳይሆን መሰረታዊ ችግሮቻችን ላይ ትኩረት ያደረገ፣ ካልሆነ ደግሞ የእውቀት ከባቢን border ን አልፎ ለማሳየት በሚቻልበት መንገድ እንዲሆን ከዩኒቨርሲቲው ማህበረሰብ ጋር በመመካከርና በመነጋገር፣ ለዚህ ደግሞ የሚመጥንም እንኳ በጀት ባይኖር መጠነኛ በጀት በቅደም ተከተል በመስጠት፣ እንደዚሁም በጣም በተለይ ከጦርነቱ በኋላ በ post war በድህረ ጦርነቱ ላይ በጣም ትልልቅ ዓለም አቀፍ ትስስሮችን ግንኙነቶችን ሰርተናል። ትልልቅ ተመራማሪዎች ወደኛ እየመጡ ነው። ስለዚህ እንዲህ አይነት ምርምር የምንሰራው ከመንግስት በምናገኘው በጀት ብቻ ሳይሆን በእንዲህ አይነት ትስስርና collaboration partnership ከተለያዩ ተቋማት ጋር በጋራ ፕሮጀክት በመጻፍና የምርምር ገንዘብ በማፈላለግ በተለይ ችግር ፈቺ የሆኑ አገር በቀል እውቀት ጋር የተገናኙ፣ ምክንያቱም ሳይንስና ቴክኖሎጂን ከአገር በቀል ጋር በማገናኘትም ጭምር ስለሆነ የምንሰራው፣ እንደዚህ አይነት researcher ኦችን በመስራት I think ለውጥ ማምጣት ይቻላል።
በምርምር ኮንፈረንሱ የተሳተፉ ተመራማሪዎች፣ መምህራን፣ ቁልፍ ንግግር አድራጊዎች ከሀገር ውስጥ እስከ ዓለም አቀፍ ተቋማት የተሳተፉባቸው ናቸው። በኢትዮጵያ ካሉ የተለያዩ ከፍተኛ ትምህርት ተቋማት ተሳታፊ የነበሩ ጥናትና ምርምር አቅራቢዎች በተለያዩ ርዕሰ ጉዳዮች የሰሯቸውን የምርምር ስራዎች ያቀረቡበት ነበር።
እኔ ያቀረብኩት የጥናትና ምርምር ውጤት የባህል መድኃኒቶችን በተመለከተ safety ያቸውን ወይም ደህንነታቸውን ለማረጋገጥ የሚጠቅም የጥናትና ምርምር ስራ ነው ያቀረብኩት። Particularly የኔ ጥናትና ምርምር የሚያተኩረው የእንቆቆ የሚባለውን በተለምዶ ለተለያዩ የሆድ ትላትል በሽታዎች የምንጠቀመውን ፍሬ ምን ያህል safe ነው የሚለውን እሱን በተመለከተ የሰራሁትን experimental result ነው ወይም የ experiment ስራ ለማቅረብ ነው የመጣሁት። እንግዲህ በዚህ ጥናት ላይ በተመለከተ የተለያዩ experiment ኦችን ሰርተን በጣም ሰፊ የሆነ ጥናትና ምርምር ነው ያደረግነው። በዚህ አግባብ እንቆቆ በተወሰነ መልኩ በጣም በብዛት ሲወሰድ በተለይ የ reproductive ወይንም የመራቢያ አካላት ላይ ሊያመጡ የሚችሉ አንዳንድ ምልክቶች አሉት። እንግዲህ እኛ የሰራናቸው experiment ኦች አይጥ ላይ ነው የሞከርነው። ስለዚህ ይሄ አንደኛው የጥናትና ምርምር ፕሮቶኮል ነው።
በእርስ በርስ ጦርነት ወይም በእርስ በርስ ግጭት ምክንያት የተፈጠረን የውስጥ መፈናቀል እና የተፈናቀሉ ሰዎች የመልሶ ማቋቋም ስራ ላይ የተመለከተ ነበረ። በዋነኝነት እንግዲህ በ internal displacement ምክንያት የመጣ ግጭት ሶስት ነገሮች ላይ አተኩሬያለሁ። የመጀመሪያው በመፈናቀል ሂደት ላይ የነበረው መከራ ምን ይመስል ነበረ? በሁለተኛ ደግሞ የተፈናቀሉ ሰዎች በጊዜያዊ መጠለያ አካባቢ የሚገጥማቸው ማህበራዊ፣ ኢኮኖሚያዊ እና ስነ ልቦናዊ ችግር ምን ይመስል ነበረ? በሶስተኛ ደግሞ I think የተፈናቀሉ ሰዎች ወደ ነበሩበት ቦታ መመለስ አለባቸው። So ወደ ነበሩበት ቦታ እንዳይመለሱ የሚያደርጓቸው ምክንያቶች ምን ምን ነበሩ የሚል ነበረ። እንግዲህ በዛ መሰረት ሰዎች አንደኛ ፖለቲካዊ ችግር አለ እንዳይመለሱ የሚያደርጋቸው፣ የእርስ በርስ ግጭቱ I think የነበረው political polarity አለ። በሁለተኛ ደረጃ ደግሞ ያው እንደምናውቀው ግጭቶቹ አሁንም ቢሆን ቀጣይነት ያላቸው ስለሆኑ ለመመለስ ከባድ ነው። ሌላው ደግሞ አንዳንዴ ይሄ ውስጥ ያለው I think የዲያስፖራ politics አለ አይደለ? ብሔርን መሰረት ያደረገ ፉክክር አለና እሱም ከቦታና ንብረታቸው ላይ የተፈናቀሉ ሰዎች እንዳይመለሱ የሚያደርገው ፖለቲካዊ ችግር ነበረ። ይሄ እንደ አንድ ግኝት የተወሰደ ነው። በሁለተኛ ደረጃ ሰዎች ይሄ አጠቃላይ የነበራቸው social organization ተጎድቷል። እሱም እንደ አዲስ ተመልሰው የነበራቸውን ማህበራዊ እሴት፣ የነበራቸውን I think ግንኙነት ለመመለስ በጣም አስቸጋሪ ነበረ። ያው ቤተሰብ ሞተዋል፣ ተፈናቅለዋል፣ ልጆችን አጥተዋል። በዛ ላይ ጾታዊ ጥቃቶችም ተከስተዋል እና ይሄ አንዱ ችግር ነበረ። ሌላኛው እንደ ችግር ወይም finding ኡ ሊገጥማቸው የሚችል ችግር ተብሎ የተወሰደው ኢኮኖሚ ችግር ነበረ ማለት ነው። ያው እንደሚታወቀው የተፈናቀሉ ሰዎች ማህበራዊ ችግር እንዳለና ፖለቲካዊ ችግር እንዳለ፣ በዋነኝነት ደግሞ ሀብት ንብረታቸውን ለረጅም ጊዜ ያፈሩትን አጥተዋል። So እሱ ነገር ስራቸውን ያጡ ሰዎች አሉ በተጨማሪ፣ እና ይሄ ነገር ወደ መልሶ ማቋቋሙን እንደ አንድ መሰናክል ይወሰዳል።
ምርምሬ በዋናነት የሚያተኩረው በቲማቲም ላይ ነበረ እና እኛ ሀገር እንግዲህ እንደምታውቁት ቲማቲም በየቀኑ የምንመገበው አንዱ የምግብ አይነት ነውና ነገር ግን ይሄ ቲማቲም በሚፈለገው መጠን ገበያ ላይ አይገኝም ወይም ደግሞ በጣም ውድ ነው። ስለዚህ ለዚህ ደግሞ የሆነው ምንድነው? የቲማቲም ምርትና ምርታማነት በኢትዮጵያ condition አነስተኛ ስለሆነ ነው ማለት ነው። ስለዚህ የኔ ምርምር ይህንን የቲማቲምን ምርትና ምርታማነት ሊጨምር የሚችል ምርምር ነበረ እና በዋናነት ከውጭ ሀገር የተዳቀሉ ሁለት የቲማቲም ዝርያዎችን በኢትዮጵያ ስነ ምህዳር ውስጥ ምን ያህል perform ያደርጋሉ፣ በእኛ ሀገር ለእኛ ሀገር ግብርና ለእኛ ሀገር ምርትና ምርታማነት አስተዋጽኦአቸው ምን ይመስላል የሚለውን ምርምር ነበር የሰራሁት። እና በዛም እነዚህ ሁለት ዝርያዎች እጅግ ከ10 እጥፍ በላይ አሁን ገበሬው ከሚያመርታቸው ዝርያዎች በተሻለ ከ10 እጥፍ በላይ ምርት እንደሚሰጡ፣ በሽታን እንደሚቋቋሙ፣ ድርቅን እንደሚቋቋሙ እና የተሻለ ምርት እንደሚሰጡ፣ ከዛም አልፎ ደግሞ በቤታችን ውስጥ ስንጠቀመው ለምሳሌ አሁን ላይ ያሉት ቲማቲሞች ካየህ ከ3 ወይም ከ4 ቀን በላይ ቤታችን ውስጥ አይቆይም ገዝተነው ማለት ነው። ስለዚህ እኔ አሁን በምርምር ያገኘሁት የቲማቲም ዝርያ እስከ 10 ቀን ድረስ ያለምንም ብልሽት normal ፍሪጅም ምንም ሳያስፈልግ መቆየት የሚችል ነው ማለት ነው። እና ይሄ already አሁን በኢትዮጵያ የዝርያ አጽዳቂ ኮሚቴ በሀገር ደረጃ ጸድቆ ገበሬዎች እንዲጠቀሙት ተደርጓል። ከባለፈው ከ6 ወር በፊት ጀምሮ ማለት ነው።
በኮንፈረንሱ ምርምሮቻቸውን ያቀረቡ ተመራማሪዎች ከምርምር ሀሳብ መነሻ ጀምሮ ቢተገበር እስከሚሉት ምክረ ሀሳብ ድረስ ጭብጦቻቸውን ያስገነዘቡበት መድረክም ነበር።
አገራችን በጣም ጥንታዊ እውቀቶች ያሉባት፣ የባህል ሕክምናዎች የቅርብ ጊዜ ሳይሆኑ የዘመናት የእውቀት ውጤቶች ናቸውና እነዚህን exploit በማድረግ ለህብረተሰቡ ተጠቃሚነት እንዲውል ለማስቻል እንግዲህ በየአካባቢያችን የተለያዩ እውቀት ያላቸው የባህል ሐኪሞች አሉ። ስለዚህ አንዱ መሰራት ያለበት ነገር ምንድን ነው? እነዚህ የባህል ሐኪሞች እውቀታቸውን ክህሎታቸውን በማሳደግ support በማድረግ የባህላዊ እውቀታቸውን ለህብረተሰቡ safe በሆነ መንገድ deliver እንዲያደርጉ ማስቻል ነው አንደኛው ነገር። እና ከዚህ ጋር በተያያዘ በአርማወር ሃንሰን የምርምር ኢንስቲትዩት አንድ ራሱን የቻለ የባህልና ዘመናዊ መድኃኒት ምርምርና ልማት ዳይሬክቶሬት የሚባል አለ። በዋነኛነት የባህል ሕክምናን አገሪቷ ላይ ያሉ የባህል ሕክምናዎችን እውቀቶችን በመሰብሰብ እንዲሁም አስፈላጊ የሆኑ የ safety አሁን እኔም የሰራሁትን የእንቆቆን የ safety ጥናት ጨምሮ ብዙ ጥናትና ምርምር የሚደረግበት ዳይሬክቶሬት አለ at national level ከዩኒቨርሲቲዎችም ጋር በመተባበርና ስለዚህ የባህል ሕክምናን በተመለከተ እንዳልከው ከውጭ የሚመጡ መድኃኒቶችንም replace በማድረግ support ን በማድረግ አብሮ ተጨማሪ እንደ supplement ም ሊሰጡ የሚችሉ ብዙ አይነት ከእጽዋትም ከእንስሳት ውጤቶችም የሚገኙ የባህል ሕክምናዎች አሉና በዋነኛነት ጥናትና ምርምሮች ማገዝ ያለባቸው በዚህ ጉዳይ ላይ ደህንነታቸውን ማረጋገጥ፣ በምን ያህል dose መወሰድ አለበት የሚለውን፣ storage ኡን፣ አቀማመጡ፣ መቼ ለምን የሚለውን ነገር በጥናትና ምርምር መደገፍ ያስፈልጋል። ስለዚህ ለዘመናት ተረስቶ የነበረ የባህል ሕክምናን አሁን በዘመናዊ መልክ በተደራጀ መልኩ እንትኑን ሳይለቅ፣ structure ኡን ሳይለቅ፣ የባህል እውቀቱን ሳይለቅ ወደ health care system ኡ ወይንም ወደ ሕክምና አገልግሎት service ኡ integrate እንዲደረግ ማድረግ መቻል አለብን። ይህንን ደግሞ እንግዲህ በጥናትና ምርምር በመደገፍ የከፍተኛ ትምህርት ተቋማት የራሳቸውን ሚና መወጣት አለባቸው፣ ተመራማሪዎች ይህንን ሚና መወጣት አለባቸው የሚል ሀሳብ አለኝ።
በጉርብትና እኛ ኢትዮጵያ የምናውቀው communal የሆነ society ነው ያለው ኢትዮጵያ ውስጥ። So እሱ ነገር ደግሞ አንድ የተጎዳ የኛ ማህበረሰብ ትንሽ ከባድ ነው ወደ ነበረው ለመመለስ እና I think ከጉርብትና ጋር ያለው አለመተማመን ነገር አለ። ነገ ደግሞ ሌላ ጦርነት ይነሳና I think መልሶ ያየነው መከራ ይደርስብናል ብለው ስለሚፈሩ ወደ ነበረው መመለስ I think ይከብዳቸዋል። ምናልባት በሶስተኛ ደረጃ ልናየው የምንችለው ኢኮኖሚያዊ ችግር ነው። እንግዲህ ጦርነት፣ መፈናቀል የሚያመጣው ሰፊ የሆነ የኢኮኖሚ ችግር አለ። ለረጅም ጊዜ ያፈሩት ሀብትና ንብረት ተጎድቷል። ሶስቱን መመለስ ሌላው ችግር ነው። በሌላ መልኩ ደግሞ ሰዎች ከነበራቸው ከመንግስት ስራ፣ ከተለያየ የንግድ እንቅስቃሴ I think እሱን ነገር ስላጡት ያንን ደግሞ መልሶ ለማቋቋም የብዙ ሰዎችን ርብርብ ይፈልጋል ማለት ነው። የመጀመሪያው እንግዲህ መንግስት ነው ይሄን ማድረግ ያለበት ማለት ነው። መንግስት በጥናት ላይ የተመሰረተ I think የመለየት ስራ ሰርቶ ለሚገባው አካል የሚገባውን ካሳ በመክፈል I think ሰዎች ወደ ነበሩበት ቦታ መመለስ አለባቸው። ይሄ ደግሞ የሰብአዊ መብት ስለሆነ ግዴታ ነው ማለት ነው። ሌላው ምናልባት እንግዲህ በዓለም አቀፍ ተቋማት ወይም humanitarian agency የምንላቸው እንግዲህ አስፈላጊውን የልየታ ስራ ከሰሩ በኋላ አሁንም ይሄ የመልሶ ማቋቋሙን ለመስራት አስፈላጊ የሆነ ካሳና የሞራል ድጋፍ ማድረግ ይኖርባቸዋል ማለት ነው። ሌላው እንግዲህ ያጡት የተወሰደ ንብረት፣ መሬት፣ ቤት ምናምን ካለ እሱም ወደ ነበረበት ነገር መመለስ ይኖርበታል።
በዋነኝነት ደግሞ እነዚህ ሰዎች psychosocial support የምንለው በባለሙያዎች፣ በሳይኮሎጂስቶች፣ በ social worker ኦች እና በሌሎችም አስፈላጊ ሊባሉ በሚችሉ ባለሙያዎች ማህበራዊና ስነልቦናዊ ድጋፍ ተደርጎላቸው ወደ ነበሩበት ቦታ I think መመለስ ያስፈልጋል። ይሄ ደግሞ የብዙ አካላት ርብርብ ስለሚጠይቅ ሁሉም አካል እዚህ ጋር መሳተፍ ይኖርበታል ማለት ነው።
በምርምር ኮንፈረንስ ስራዎቻቸውን ማቅረብ መቻላቸውም የላቀ ትርጉምና ፋይዳ ስለመኖሩ ነው የሚገልጹት።
የችግሮቹ መንስኤ ምንድን ናቸው ብሎ ለመለየት ያስችላል። እንግዲህ ችግሮች ከተለዩ ደግሞ ችግር ተለየ ማለት በግማሽ ደረጃ ችግሩ ተፈታ ተብሎ ስለሚወሰድ ቀጣይ በመፍትሄዎች ላይም I think የተሻለ መፍትሄ ለማምጣትና ዘለቄታዊ የሆነም I think ችግሩን ለመፍታት በዘለቄታዊ መንገድ ችግሩን ለመፍታት ያስችላል። ሌላው ምናልባት ችግሩን ሁሉም ሰው እንዲረዳው ማድረግ ይቻላል ማለት ነው። አንዳንዴ እንዲሁ በወሬ ደረጃ የሚደረግ ነገር I think ችግሩን በውል መረዳት ስለማያስችል ሁሉም ሰው I think ችግሩን ከተረዳ ሁሉም ሰው ያን ችግር ለመፍታት እንዲረባረብም I think ያስችለዋል ብዬ አምናለሁኝ። ሌላው ምናልባት እንግዲህ ችግሩን በዋነኝነት የነበረው ችግር ከተመዘገበና ከተለየ ምናልባት ችግሩም ሌላ ጊዜ እንዳይከሰትም I think መፍትሄ አቅጣጫ ቀድሞ ማስቀመጥ ይቻላል ብዬ አምናለሁኝ።
እንግዲህ አሁን እንዳየኸው ከተለያየ አይነት ዩኒቨርሲቲ፣ ከተለያየ የዩኒቨርሲቲ መምህራን መጥተው ነው ጥናታቸውን እያቀረቡ ያሉት እና በዚህ አጋጣሚ ደግሞ የሚፈጠር የእርስ በርስ ግንኙነት ይኖራል። Experience ኦች share ይደረጋሉ። የጥናትና ምርምር ውጤቶች ይፋ ይደረጋሉ እና ይሄ ደግሞ በዋነኛነት community ውን ጠቃሚ የሚያደርግ ወይም ለ community ው ጥቅም ላይ የሚውሉ research ኦችን ሊገኙባቸው ከሚችሉት opportunity ዎች መካከል አንደኛው ወይም እድሎች መካከል እንደዚህ አይነት ኮንፈረንሶች ናቸው እና በዚህ ኮንፈረንስ ብዙ ከተለያየ ሙያ የመጡ ጥናት አቅራቢዎች አሉ፣ ተመራማሪዎች አሉ እና እርስ በርስ የሚኖር የልምድ ልውውጥ ይኖራል። በቀጣይም ደግሞ በጋራ የሚሰሩ research ኦችን establish የማድረግ opportunity ይኖረዋል ማለት ነው እና ከዚህ አንጻር እንደዚህ አይነት የጥናትና የምርምር ኮንፈረንሶች በጣም አስፈላጊ ናቸው። ዩኒቨርሲቲዎችም almost ሁሉም ኢትዮጵያ ውስጥ ያሉት ዩኒቨርሲቲዎች እንደዚህ ዓመታዊ ጥናትና ምርምር ኮንፈረንሶች ይዘጋጃሉ። ይሄ ተጠናክሮ መቀጠል አለበት። ነገር ግን የሚቀርቡት research ኦች ደግሞ በዋነኛነት ወረቀት ላይ የማይቀሩ፣ በቀጥታ ለህብረተሰቡ ጥቅም ላይ የሚውሉ ጥናትና ምርምሮች በእርግጥ ተመርጠው ነው እዚህ ኮንፈረንስ ላይ የሚቀርቡት። ስለዚህ ያ መቀጠል አለበት። ግን ያው research ኦች መሬት ላይ ማውረድ መቻል አለባቸው እና እሱንም አጽንኦት ለመስጠት እና ያንን ለመነጋገር ጭምር የሚጠቅም ኮንፈረንስ ነው ማለት ነው።
ምርምሮች የተለያየ ቦታ ሊሰሩ ይችላሉ። እነዛ ምርምሮች እንዴት እንደተሰሩ፣ ለማህበረሰቡ የሚኖራቸው ፋይዳ እንደዚህ አይነት የምርምር ጉባኤዎችን በማዘጋጀት ምሁራን ከተለያየ አካባቢ በተለያየ ዲሲፕሊን ላይ ቀርበው ልምዳቸውን share ያደርጋሉ ማለት ነው። በዚህ ጊዜ ለምሳሌ ሌላ ቦታ የተሰራ እኛ አካባቢ ያልተሰራ ምርምር ከሆነና ለእኛ አካባቢ የሚጠቅም ከሆነ ያንን የምርምር output እኔ ስመለስ ወደ ምሰራበት አካባቢ እዛ አካባቢ ያለው ማህበረሰብ እንዲጠቀመው ተጨማሪ ምርምሮች በዛ ዙሪያ እንዲካሄዱ አደርጋለሁ ማለት ነው። በተመሳሳይ ሁኔታ እንደዚሁ ደግሞ የኔን ምርምር አይተው፣ የኔን የምርምር ውጤቶች አይተው ወደ የመጡበት ዩኒቨርሲቲ ወይም የምርምር ተቋም ወይም አካባቢ ሲመለሱ ደግሞ እንደዚህ አይነት የምርምር ውጤት አለ፣ ማህበረሰቡ ቢጠቀመው የተሻለ ውጤታማ ሊሆን ይችላል የሚለውን እንትን opportunity ይፈጥራል። ከዛ ባለፈ ደግሞ linkage እንፈጥራለን ማለት ነው። Experts እንደዚህ አይነት እድሎች ከሌሉ፣ የምርምር ኮንፈረንሶች ካልተፈጠሩ በስተቀር የተለያየ እውቀት ያላቸው፣ የተለያየ ልምድ ያላቸው ምሁራን መገናኘትና አንድ ላይ ሆነው የተሻለ ነገር መስራት አይችሉም ማለት ነው። ስለዚህ እንደዚህ አይነት የምርምር ኮንፈረንስ መዘጋጀቱ የተለያየ ልምድ ያላቸውን ሰዎች አንድ ላይ አገናኝቶ የተሻለ ልምድ እንዲኖራቸው፣ ተመልሰው የተሻለ ምርምር፣ የተሻለ የመማር ማስተማር ስራ እንዲሰሩ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ከዛ በተጨማሪ ደግሞ ከባለፉት 2 ዓመታት ጀምሮ ዩኒቨርሲቲዎች የምርምርና የ applied ዩኒቨርሲቲዎች ተብለው ተከፋፍለዋል ማለት ነው። ስለዚህ ለምሳሌ እኔ የመጣሁበት የሐዋሳ ዩኒቨርሲቲ የአንዱ የምርምር ዩኒቨርሲቲ ነው። ስለዚህ አብዛኞቹ ስራችን የሚሆነው መማር ማስተማራችን በሙሉ ምርምርን መሰረት ያደረገ ነው ማለት ነው። እንደነ ወሎ ዩኒቨርሲቲ አይነቶቹ ደግሞ applied research universities ነው የሚባሉት። ምን ማለት ነው? Research ዩኒቨርሲቲዎች የሰሩትን ምርምር እነሱ ደግሞ ያስተገብራሉ፣ ይተገብራሉ። Of course የ research ዩኒቨርሲቲዎችም ያስተገብራሉ። ከዛ በተጨማሪ ደግሞ የምርምር ዩኒቨርሲቲዎች የራሳቸውን ምርምር እየሰሩ የሚተገበርበትን ሁኔታ ያመቻቻሉ ማለት ነው። ስለዚህ ፋይዳው በጣም ብዙ ነው።
የከፍተኛ ትምህርት ተቋማት ከልዩ ልዩ ዓለም አቀፍ ተቋማት ጋር በትብብርና በቅንጅት ስራዎቻቸውን ያከናውናሉ። በተለይም በጥናትና ምርምር ስራዎች በኩል።
ብዙ ጊዜ ስራችንን ስንሰራ ከተለያዩ አጋሮች ጋር ነው የምንሰራው። ከፍተኛ ትምህርት ተቋማት ጋር አብረን እንሰራለን። ከ NGO ዎች ጋር አብረን እንሰራለን። ከመንግስት ጋር አብረን እንሰራለን። ለምሳሌ አሁን ከውሃና ኢነርጂ ሚኒስቴር ጋር አብረን እንሰራለን። ከእርሻ ሚኒስቴር ጋር አብረን እንሰራለን። እንደገና ደግሞ ከመስኖና የቆላማ አካባቢዎች ሚኒስቴር ጋር አብረን እንሰራለን። እንዲሁም ከኢትዮጵያ ውጭም የተለያዩ ድርጅቶች ጋር እንሰራለን። ከከፍተኛ ትምህርት ተቋማት ጋር በተመለከተ ለምሳሌ ከወሎ ዩኒቨርሲቲ ጋር አንድ የጋራ ፕሮጀክት ነበረን። አሁንም ግን ትብብራችን ይቀጥላል። ፕሮጀክቱ እያለቀ ነው። ትብብራችን ግን እንዳለ ነው። አሁን በዛ ምክንያት ነው የመጣሁትም እዚህ። ከባህር ዳር ዩኒቨርሲቲ ጋር፣ ከሐዋሳ ዩኒቨርሲቲ ጋር፣ ከእነሱ ጋር፣ ከአርባ ምንጭ ዩኒቨርሲቲ ጋር ብዙ ትብብሮች አሉን። እንግዲህ ምንድነው፣ ምርምር የተለያየ መስኮች ላይ ነው የምንሰራው። ስለዚህ እንደ ምርምሩ መስክና አይነት አብረን የምንሰራባቸው ተቋማት ይለያያሉ። ከወሎ ጋር ዩኒቨርሲቲ ጋር የሰራነው ለምሳሌ ከባቢ አየር ለውጥ ጋር በተገናኘ ምን አይነት ለምሳሌ አሁን ያለው ሁኔታ የማጥናትና ምን አይነት መፍትሄዎች ሊኖሩ ይችላሉ፣ በዛ ዙሪያ የሰራነው። ቅድም ለምሳሌ አንድ የቀረበ በዚህ የውሃ ጥራት በተለይ Lake የማይባር ሐይቅ ላይ ያለውን አሁን የውሃ ጥራት የ quality ችግር እሱም በተመለከተ አብረን ነው የሰራነው። ስለዚህ ከዩኒቨርሲቲዎች ጋር በብዛት ነው የምንሰራው፣ ኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ጋር፣ ውጭ ካሉት ዩኒቨርሲቲዎች ጋር። ተጨማሪ ነገር መጨመር የምፈልገው ምንድነው፣ IWMI ስንል እዚህ East Africa ያለው ቢሮ ብቻ አይደለም። በመላው ዓለም በአብዛኛው 14 ቢሮዎች አሉን በየቦታው። ስለዚህ ለማንኛውም ምርምር ብዙ ጊዜ እንደ አስፈላጊነቱ ከተለያዩ ቦታ ያሉትን expert ኦችም እናመጣለን። ስለዚህ ሰፋ ያለ የ expert ስብስብ ያለበት ቦታ ነው።
በተለዋዋጭ ዓለም ውስጥ ጊዜውን የዋጀ የጥናትና ምርምር መፍትሄ በየጊዜው መተግበር ይኖርባቸዋል። ለዚህ ደግሞ በየጊዜው ጥናት ማድረግ የተመራማሪዎች ዋነኛ አጀንዳ ነው።
ብዙ ነገሮች እየተቀያየሩ ነው። የዛሬ 10 ዓመት በነበርንበት ላይ አይደለም ያለነው። ስለዚህ የዛሬ 10 ዓመት ተግባራዊ ተደርጎ ውጤት ያመጣ ለምሳሌ መፍትሄ ዛሬ መፍትሄ ላይሆን ይችላል። ስለዚህ ምንድነው፣ መንግስትም ቢሆን የንግድ ተቋማትም ቢሆኑ የ private sector በአጠቃላይ ስንል ለምርምር ብዙ ጊዜ የላቸውም፣ ገንዘብም አይኖራቸውም። ግን ምንድነው፣ ትንሽ መንግስት ላይ ሊኖር ይችላል። በተለይ በ private sector አይኖርም። ተራው ደግሞ አብዛኛው ህዝብ ደግሞ ያንን ማድረግ አይችልም። ስለዚህ ምንድነው፣ ሁኔታዎች እየተቀየሩ ሲመጡ ችግሮች እየገዘፉ ይመጣሉ አንዳንዴ። ስለዚህ ምርምር የሚጠቅመው ምንድን ነው? በተለይ applied research ስንል ምን ማለት ነው? በቀጥታ ያሉትን ችግሮች ለመፍታት የምንጠቀምበት ምርምር ማለት ነው። ያ ምርምር ምንድነው? ብዙ ገንዘብ ሳይባክን ለምሳሌ ተመራማሪዎችን በማሰማራት ላሉብን ችግሮች ምን አይነት መፍትሄ ነው የሚያስፈልገው ወይም መፍትሄዎችን የመስራት ጉዳይ ማለት ነው። Solution የማምጣት ጉዳይ ነው። ወይም ደግሞ ችግሮችንም የተሻለ እንድንረዳቸው ለማለት ነው። ካልተረዳናቸው መፍትሄ አይኖርም። ቅድም እንዳልኩ ለምሳሌ በ climate change ምክንያት፣ በዚህ አካባቢ ለውጥ አየር ለውጥ ምክንያት የሚመጣ ችግር አለ። ለምሳሌ ይሄ እንግዲህ በጣም በየጊዜው የተቀያየረ ነው። ድርቅ ሊሆን ይችላል፣ ጎርፍ ሊሆን ይችላል፣ የሙቀት መጨመር ሊሆን ይችላል። ብዙ አይነት ችግሮች ያመጣል። ይሄንን መፍትሄ ይሄ ነው ብለን ከመጀመሪያው ማድረግ አንችልም። ስለዚህ ምርምር ያስፈልጋል። ያ ምርምር ግን ሲደረግ ግን ለምርምር ሲባል ሳይሆን መፍትሄ ለማምጣት ሲባል ይሄንን ነው applied research የምንለው። እና በዛሬ ጊዜ ብዙ መስኮች አሉ። አሁን applied research እየተካሄደባቸው ያሉ IWMI ብቻ አይደለም፣ ዩኒቨርሲቲዎች እየሰሩ ነው። ሌሎች የምርምር ተቋማትም በዚህ ላይ እየሰሩ ነው። እና እዛ ላይ የመንግስትም ቅድም እንደተነገረው የመንግስትም አቋም በአብዛኛው እንደ ኢትዮጵያ አይነት ሀገሮች የ applied research ላይ የማተኮር ዝንባሌ ወይም አቅጣጫ ነው ያለው። እና ምንድነው ይሄ እንግዲህ ያሉትን ችግሮች ለመፍታት በምርምር ላይ ያለውን የባለሙያ ስብስብ እዛ ላይ የማዋል ጉዳይ ነው። በሱ ነው መፍትሄ ልናገኝ የምንችለው። ብዙ ችግሮች አሉ ምርምር የሚያስፈልጋቸው። ስለዚህ applied research በኢትዮጵያ ብቻ አይደለም፣ በመላው ዓለም በተለይ በአብዛኛው በልማት በጣም ባደጉ ሀገራት ውስጥም ይደረጋል። ምክንያቱም ችግሮች ሁልጊዜ አሉ። እነዛን ለመፍታት አንድ መፍትሄ ገና ከመጀመሪያው አይታወቅም። ያን ለማድረግ applied research አስፈላጊ ነው። ለዚህ ነው የዛሬ አሁን ይሄ ኮንፈረንስ በ applied research ላይ የተደረገ መሆኑ በጣም ጊዜያዊ ወቅታዊና እኔ ሳስበው በጣም አስፈላጊ ነው። በተጨማሪ የቀረቡትንም በተለይ አንደኛው በዚህ በ engineering እና በ agriculture በውሃ management ዙሪያ የቀረቡ paper ኦችንም አይቼ ነበር። ቅድም እዛ ነበርኩኝ። ብዙዎቹ ጥሩ quality ያላቸውና ነው። መሬት ላይ ያሉ ችግሮችን ለመፍታት የተደረጉ ናቸው እና እኔ በጣም impressed ሆኛለሁ። Really በጣም ደስ የሚል ነው።
ወሎ ዩኒቨርሲቲ ከዓለም አቀፍ የውሃ ማኔጅመንት ተቋም ጋር በቅንጅት መስራቱ ለአዋሽና አባይ ተፋሰስ ለሚሰሩ ውሃ ላይ መሰረት ላደረጉ ጥናቶች የላቀ ድርሻ እንዳለው ነው የሚገለጸው።
በተለይ ከ International Water Management Institute የኢትዮጵያ ተወካይና የምስራቅ አፍሪካ የ regional ተወካይ ናቸው በቁልፍ ተናጋሪነት የመጡት። ከኢንስቲትዩቱ ጋር እንግዲህ ከ2014-15 ጀምሮ በጋራ የምንሰራቸው ፕሮጀክቶች አሉ። ከ UN በተገኘ ገንዘብ በተለይ እኛ በአካባቢ ነው የምንጀምረው። እንደሚታወቀው የኢትዮጵያ ትልልቅ የውሃ አካላቶች አሉ፣ ትንንሽ ቶሎ ተደራሽ የሆኑም የውሃ አካላቶች አሉ። ስለዚህ በተለይ በዚህ በምስራቅ አማራ በኩል ያለውን የውሃ አጠቃቀም፣ በተለይ ደግሞ ግብርናውን በመስኖ በማገዝ ረገድ የሚሰራ ፕሮጀክት የመጀመሪያ survey ፕሮጀክት በ UN ገንዘብ አግኝተን ጨርሰናል። ወደፊት ደግሞ በተግባር አሁን ምን የት እንዳለ identify አድርገናል። በምን መልክ መቅረብ እንዳለብንም አውቀናል። አሁን ከ International Water Management Institute ጋር እንሰራለን ብለን በሂደት ፕሮጀክት እየጻፍን ያለ ነው። በቀጥታ አነስተኛ መስኖዎች ላይ፣ በተለይ እነዚህ አነስተኛ መስኖዎች ደግሞ በግብርናው፣ ይሄ እንደሚታወቀው ደግሞ የፍራፍሬ ኮሪደር ነው። ለፍራፍሬ ልማት አስተዋጽኦ ሊያደርግ የሚችለውን ኩነት በመለየት በዚህ ላይ ስራ ለመስራት የፕሮጀክት proposal በመጻፍ ላይ እንገኛለን። በእርግጠኝነት አሁን ካለን ከኢንስቲትዩት ጋር ካለን ቅርበት እና ተመራማሪዎችም ከኛ ጋር ካላቸው ፍላጎትና እስካሁን በሄድንበትም ርቀት ያሳከናቸው የወረቀት የ publication ኖች ተነስተን በቀላሉ መገመት የምንችለው ምናልባት ገንዘቡን የምናገኝበት እድል ሰፋ ያለ ነው። ስለዚህ ከትንንሽ አካላቶች፣ የውሃ አካላቶች ጀምረን ወደ ትልቁ የምንሄድበት አግባብ ይኖራል። ወሎ ዩኒቨርሲቲ ደግሞ እንደሚታወቀው በሁለቱ basin ተፋሰሶች መካከል የሚገኝ ዩኒቨርሲቲ ስለሆነ በውሃ ላይ የምንሰራው ምርምር በተለይ በምርምር ተቋማታችን የሚታገዝ ነው የሚሆነው። ይህን ስራ የምንሰራው በአባይ አዋሽ basin የሚባል የጥናት ተቋም አለን። ይሄ የጥናት ተቋም ከዚህ ቀደም ከአውቲ ጋር አገናኝተነው እየሰራ ነው። አሁን ደግሞ WASH ላይም ውሃና ጤና በማገናኘት ሌላ ትልልቅ ፕሮጀክቶችን አሸንፏል። I think ወደፊት በጣም ሰፋ ያለ፣ ቅድም እንዳልኩት ተግባር ተኮርና ችግር ፈቺ የሆነ ምርምሮችን ለማድረግ አጋሮቻችንም ጋር ጥሩ ድጋፍ አለን። የውስጥ በጀታችንንም ወደዛ drive እናደርጋለን። በዚህ ረገድ ማህበረሰባችን ተጠቃሚ የሚሆኑባቸውን ምርምሮች ከ shelf አልፈው በተግባር የሚታዩ ነገሮችን ለማቅረብ ጥረት እያደረግን እንገኛለን። ወሎ ዩኒቨርሲቲ የሁለተኛ ትውልድ ዩኒቨርሲቲ ይሁን እንጂ በሰው ኃይሉ ምናልባትም ከሁለተኛ ትውልድ ከእድሜው እና ከታሪኩ በጣም ከፍ ያለ ተቋም ነው። በጣም ሰፊ የሶስተኛ ዲግሪ ይዘው በመማር ማስተማርና በምርምር እንዲሁም በቴክኖሎጂ ሽግግር ላይ እየሰሩ ያሉ ምሁራኖቻችን ቁጥር ከፍ ያለ ነው። ይህም እንደ ዩኒቨርሲቲ የምንኮራበት statistical data ነው። እንደ ሞዴል ዩኒቨርሲቲያችን በዘፈቀደ የምንሰራው research የለም። በተለይ locally ስናስብ የአራትዮሽ ሞዴል አለን። በተለይ አካባቢያዊ የሆኑ ምርምሮችን በምንሰራበት ጊዜ ከደሴ ከተማ፣ ደቡብ ወሎ እና እንዲሁም ከኦሮሞ ብሔረሰብ ዞን ጋር የጋራ የትኩረት መስኮችን በመለየት ምርምር የምንሰራባቸው፣ የ community transfer የምናደርግባቸው፣ እንዲሁም በእነዚህ አካባቢዎች ላይ የሚገኙ ኢንዱስትሪዎች ጋር የቴክኖሎጂ transfer የምናደርግባቸው ተግባራቶች አስቀድመው የተለዩና በአራትዮሽ memorandum of understanding የተያዙ ናቸውና በጣም በተቀናጀ በተስማማ መልኩ የሚሄድ ነው። በዚህ ረገድ እንዲያውም ተምሳሌት ሊሆን የሚችል፣ probably ሌሎች ዩኒቨርሲቲዎችም ይሄን የሚከተሉ ይመስለኛል። በእኛ በኩል ግን ምርምሮችን የምንሰራው ከችግሩ ተነስተን ከአካባቢው ከ local government ኡ ጋር በመነጋገር አስቀድመን በያዝናቸው ጉዳዮች ላይ ተመርኩዘን ነው። ዓለም አቀፍ ፕሮጀክቶችንም ስንጽፍ እነዚህኑ ትኩረት አድርገን ስለሆነ I think ያለን ከ local government ኡ፣ ከአካባቢው መንግስት ጋር ያለን ግንኙነት በስርዓት የሚመራና የተገራ መንገድ የሚከተል ነው። ብዙ የሚያስቸግረን አይደለም። አስቀድመን ስራውን ስለሰራን ጥሩ ይሆናል የሚል እምነት ነው ያለኝ።
በበጀት ዓመቱ ማጠናቀቂያ በወሎ ዩኒቨርሲቲ የተካሄደው 10ኛው የጥናትና ምርምር ኮንፈረንስ የዛሬው ማህደር ወሎ መሰናዶ ትኩረታችን ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።